የምታደምጡት ታዲያስ አዲስ ነው። ቅዳሜ ምሽት ነው። እንዴት ነው? እስከ ሌሊት 7 አብረን ስፖንሰሮቻችን ተዝናኑልን ነው የሚሉት። የመዝናኛው ዓለም የተለያዩ ወሬዎች ይቀርባሉ። ያው በተከታይነት ደግሞ ሁለተኛው ወሬ እስኪ ይቅረብ። ጸገነት፣ ሁሉን ነገር አጣርቼዋለሁ ላቅርበው እያልሽ ነው። ምንድን ነው?
የዛሬ ሳምንት ቅዳሜ ቀን ነው። ያው ቅዳሜ ቀን ሲሆን እንግዲህ ብዙ ሰዎች ለመዝናናት ወደ ምሽት የመዝናኛ ቤቶች ይሄዳሉ አይደል? እና በወሎ ሰፈር የሚገኘው ማማስ ኪችን።
ማማስ ኪችን በጣም የሚያምር ቦታ ነው።
በጣም የሚያምር ቦታ ነው። እዛ ነው ያው ምሽት በመዝናናት ላይ ሳሉ ነው እንግዲህ ጆሲ in the house፣ ዮሴፍ ገብሬ፣ ዮሴፍ ገብሬ ሲባል ሌላ ሰው ይመስላል።
ሌላ ሰው ይመስላል።
ጆሲ in the house እና ሚኪ ሞባይል አብረው ነበሩ በወቅቱ። ያው እዛ አካባቢ የነበሩት የአይን እማኞች እንደነገሩን ከሆነ ማለት ነው። ያው አሳልፈኝ አታሳልፈኝ በሚል፣ አሳልፈኝ በዚህ ጋር አታልፍም በሚል ነው እንግዲህ አንድ ልጅ ነው አሳልፈኝ እነ ጆሲ ነው የሚላቸው፣ በዚህ ጋር አታልፍም ይለዋል ጆሲ። በዚህ ምክንያት ነው ጸቡ የተጀመረውና በቦክስ፣ የቦክስ ምንድን ነው የሚባለው ቡጤ ነው ያረፈበት።
እሺ።
ታዲያ ግዘኝ እንጂ እኩል ስንቀበል የነበረው እና በአፉ ላይ ነው የተመታው ጆሲ። ከዛ ሚኪ በዛ ነገር ላይ እንግዲህ እሱም ይሳተፋል፣ ለልጁ ምላሽ ሰጠው ማለት ነው። በዚህ ምክንያት እንግዲህ ግርግር ተፈጠረ። ፖሊስም መጥቶ ነበረ፣ እንግዲህ ይዟቸው ወጡ ማለት ነው። ይኸው ነው እንግዲህ የሆነው። ያው ጆሲ ታዋቂ ስለሆነ
ብዙ ጊዜ ምሽት መዝናኛ ቦታዎች ላይ እኔ ያጋጥማሉ እኮ ሰዎች ሞቅ ሲላቸው። እኔ እንደው ምን ያጋጥመኛል መሰላችሁ? አንዳንዴ መጀመሪያ በቃ የመጀመሪያው ሲጠጣ በጣም በጣም ነው የምወድህ፣ በጣም በጣም እኔ እንጂ እንዳንተ አይነት የቴሌቪዥን ፕሮግራም አዘጋጅ ሰይፉን አይቼ አላቅም።
ፍቅር።
ይሄ የመጀመሪያው ላይ ነው። ሁለተኛው ሶስተኛው ላይ ደግሞ ይመጣል።
አንተ ግን አንድ ቀን ያቀረብከው ይላል።
አይደለም። አንዳንዴ ግን ታናድደኛለህ። ለምን እንደምን ይሄ ሁለተኛው ሞቅ እያለ ሲመጣ ግን ምንድን ነው ስላደነቅኩህ ትኮራለህ? ምን ይመስላል እያየሁት እዛው ላይ እና ለዚህ ነው እኔ የማልሄደው።
እያየሁ
አሁን እኔ በጆሲ ቦታ ላይ ሆኜ ያሰብኩት ገብቶሃል አይደል? እንግዲህ ልትዝናና ትሄዳለህ፣ በስራ የደከመ አእምሮ ይኖርሃል። ግን አንዳንዴ ትንሿ ነገር ነች ትልቅ ሆና የምትገኘውና አሁን እንዳልሽው ነው ግርግር እስከ መነሳት ፖሊስ እስከ መምጣት ከደረሰ ጠቧ ግን አይተሃታል። በዚህ በኩል ልለፍ አልለፍ እኮ ነው።
መነሻው ሁሌም እንደዛ ነው የሚሆነው።
አዎ
ምሽት ክበቦች መነሻውና መድረሻው በጣም የሚገርመው ነገር እሱ ነው።
ደግሞ በጣም አሁን
ታዲያ ግን አጋጥሞ አያውቅም?
እኔ እስካሁን አጋጥሞኝ አያውቅም። እግዚአብሔር ይመስገን።
አቤት አንተ በተለይማ የጠጣ የስፖርት ደጋፊ ቢያገኘ
ያው በዚህ ላይ ደግሞ አይ ጥሩነቱ ከነ ገንዘቤ ጋር ስለሙሉ በሩጫ ቀጥነዋለሁ።
አንድ ነገር ሲነሳ
እንዴ ጌታ እንዴ ቀልድ አለ እንዴ?
ይሄ ጥሩ መልስ ነው። ጥሩ መልስ ነው። ያው እንደዚህ አይነት አሁን እኮ እነ ጆሲን እንዳጋጠማቸው አይነት ነገር እኮ ብዙ ሰዎች ያጋጠሟቸዋል እኮ። ግን አሁን ጉዳዩ እንትን የተባለውና እኛ ጋር የደረሰው ጆሲ ስለሆነ ነው። ጆሲ የሚታወቅ በጣም ብዙ ጊዜ ይፈጠራል እና አሳልፈኝ አላሳልፍምም ብዙ ጊዜ የሚፈጠር ይመስለኛል።
እንጂ እንዲህ አይነት ጠቦች እኮ በጣም ትልልቅ
ግን ያው ጆሲ ስለሆነ የሚታወቅ ልጅ ስለሆነ እንግዲህ ነገሩ ገነነና እኛ ጋር ደረሰ ነው።
እኛ ጆሮ ገባ ነው የምትይው።
አዎ
እና ጆሲ ጋርም እየደዋወልንለት ነበር፣ ስልክ አልመለሰልንም። ምንድነው ጉዳት ከባድ ጉዳት ተሽሎሃልም ለማለትም ደዋውለን ነበር፣ አልተነሳም ስልኩ።
ተሽሎሃልም ለማለት ነበር እኛ የደወልንለት።
ስለተፈጠረው ነገር ቢነግረን።
ቢነግረን ብለን ነበር።
ለነገሩ እንግዲህ አሁን እንዳጣራሽው ከሆነ አንዳንዴ እንዲህ አይነት ጠቦች የከፋ ነገር ቢሆኑ እስከ ሆስፒታል ሊያደርሱ ይችላሉ። ግን የጆሲ ያን ያህል እንዳልሆነ እና ቅድም እንደነገርሽኝ አፉ አካባቢ ብቻ መመታቱን ነው የነገርሽኝና ያ ከሆነ እንግዲህ ቀለል ያለ ነው ማለት ነው።
አዎ
አንዳንዴ እንደው ምሽት ላይ እኔ ብዙ የሰማኋቸው ነገሮች አሉ። ከአሁን በፊት እንደው ጊዜው ትንሽ ራቅ ይላል እንጂ ጓደኞቹ ጠርተውት አንዱ ዝነኛ እንኳን አይደለም እንደሱ ጓደኞቹ ጠርተውት በቃ ባካችሁ ልተኛ ምናምን እያለ ና እዚህ እየጠጣን ነው ተብሎ ነው የመጣው። ልጁ እንደመጣ ኃይለኛ ጠብ የተደባደቡ ሰዎች ቢራ ሲወረወር ነው ያረፈበትና አስቢው አንዳንዴ አሁን ለዚህ ጠብ ለዚህ ለተወረወረ ቢራና እሱ ለደረሰበት አካላዊ ጉዳት የሚከሰው አካል የለም። ከማን እንደተወረወረ ለምን እንደሚወረወር ብዙ ሰዎች ሲጠጡ ይቀየራሉ።
ጦስ ነው የሆነበት።
አዎ።
አዎ
አይ ምሽት ክበቦቻችንና እንደዚህ አይነት ታሪኮች ብዙ እናውቃለን። እዚሁ ታዲያስ አዲስ ላይ ሰራናቸው ሁለት story ዎችን እንኳን ወደኋላ ተመልሰን እኮ ማንሳት እንችላለን። ናዝሬት አዳማ ላይ የተፈጠረውን እንደ ተጫዋቹን ህይወት የአይን መጥፋት ጉዳይ እናነሳለን። ከዛ በኋላ በቦሌ የሚገኝ አንድ night club ላይ እንደዚሁ ድንገት ከክለብ ተጠርቶ ወጥቶ በጥይት ተመቶ የሞተው ልጅ ታሪክ ማንሳት እንችላለን። እና ምሽት ክበቦቻችንና የራሳቸው ይሄ የጸጥታው ጉዳይ ድብድብ ምናምን በቃ አዲስ አበባ ላይ ፋሽን እየሆነ ጭምር ነው የሚመስለው። አንድ ሰሞን የለም ነበር ከና ጨዋ ሆኖ ነበር ሰውና
ጨዋ ሆኖ ነበር። ያኔ እኔ መውጣት ጀምሬ ነበረ። ጨዋ ሳጣራ
ፈሪ ለእናቱ ነው።
አይ አሁን ግን ፈሪ ለልጁ ነው።
ፈሪ ለልጁ ነው ሆነ።
አዎ ከወለድክ በኋላ እንደዛ ነው። እንደው ባካችሁ ምሽት ቦታ ላይ ስንዝናና በቃ አንደኛ ልክ በልክ ቢሆን፣ ሁለተኛ የመከባበሩም ስሜት አብሮ ከመዝናናቱ ጋር ቢኖር የተሻለ ነው ለማለት ግን እንወዳለን።
አዎ በዚህ አጋጣሚ እንደው ምናልባት ጆሲ እየሰማህንም ከሆነ እንደው ቢደውልልና ራሱ ቢነግረን የሆነውን ነገር።
ምንድን ነው ያጋጠመ?
ምንድን ነው ያጋጠመ? ተሽሎሃል ወይ? ቀለል ያለች ነች ወይስ?
ደውልልን፣ እየጠበቅን ነው።
ንገረን ጆሲ።
እስኪ እንግዲህ ጆሲ እስኪደውል በጆሲ ዘፈን እንዝናና። ዲጄ ናቲ ደግሞ አለ ገና።
ስለምን እናውራ ታዲያ? ስለ ሰርግ እናውራ ወይስ?
ደስ ይለኛል። ያው በሚቀጥለውም በእኔ ዙሪያ ስለሆነ።
ተዘጋጅተሃል? ጨርሰሃል?
በሚቀጥለው ዓመት። አዎ።
ልጅቷ ተገኝታለች?
እንደ አልጠፋችም ሴትዬ።
ልጅ ማለት
ታዲያ ለምንድን ነው የቆየኸው?
ተገኝታለች ካልከኝ እኮ ጠፍታ ነው። ተገኝታለች ካልከኝ እኮ ጠፍታ ነው። አልጠፋችም አለች።
አለች። አዎ። ስለዚህ
አመት አራከው ብለን ነው አንድ አመት።
ሰርግ እኮ አንድ አመት ነው አይደል እንዴ?
ሰርግና ከአንዲት እኮ ሁለት ሰው እኮ ወጪ እየተቆጠበ በአንድ ላይ ሁለት ሰው መውጣት ጀምሯል። አሁን እኮ
ስለዚህ አንድ አመት ምናምን ይፈጃል እቅዱ አዎ።
process ኡ። አዎ እሱ ይቀራል ብለህ ነው። ታዲያ ግን አንተ ግን እንዴት ነህ?
አይ የኔ ገና 6-7 አመት ሊፈጅ ነው ብዬ አሰብኩ። ገና ፍለጋ የልጅቷን ፍለጋ ወጥተን ከዛ ከአብረን አቅደን በጣም በጣም ሊከብድ ነው።
በነገራችን ላይ ታድዬ የሆነ ነገር
አለኝ ልትል ነው?
የሆነ ነገር ሰማሁኝና እስኪ ላማክራችሁ እኮ ብዬ ነው።
ምን አሰምተህ ይሆን?
ወደዚህ የሆነ ሚዲያ ላይ ቅድም ሰማሁኝና ደቡብ ወሎ አካባቢ ነው ወግዲ ወረዳ አራት መንታ ልጆች ተገላግላ አንጀታችን አራት መንታ ሴት ልጆች ማለት ነው። በጣም ሀገራችን ላይ እንደዚህ ነገር ሰምቼ አላውቅምና ትንሽ አወዛገበኝና ላማክራችሁ ካልሰማችሁ ላካፍላችሁ ብዬ እኮ ነው።
አዎ አይ ይሆናል። ከዚህ በፊትም ተፈጥሮ ያውቃል እኮ እዚህ አዲስ አበባ።
አዎ 5 ድረስ ሰምቼ አውቃለሁ እኔ።
እኔ ግን አራት እነዚህ ግን
አይ ብዙ አይግረምህ። አዎ
ውጪ ደግሞ 8ም ድረስ።
አዎ
መጀመሪያ እኮ አራት እኮ ተገላግላለች እኮ እቺ ድጋሚ እኮ ነው አራት የወለደችው። ድጋሚ መጀመሪያ አራት ተገላግላለች። አሁን እኮ ድጋሚ ነው አራት።
በተከታታይ ይሄ አዲስ ነገር ነው።
በሁለት
እኮ እሱ እኮ ስለሆነ እኮ ነው እዚህ ወግዲ ወረዳ ዶክተሩ ሲናገሩ ሰምቼ በጣም ገርሞኝ ነው።
አሁን እንዲህ አይነት ነገር መቼም የሱ ስራ እኮ
የአምላክ ስራ
አዎ የአምላክ ስራ ነውና ሊያጋጥም ይችላል።
አዎ
ብዙ ጊዜ እምልህ አሁን ስራው ላይ ነው ያለው ትምህርቱ ላይ ነው?
እኔ ስራ ላይ ነው።
ደስ ይላል። ከሰኞ እስከ ዓርብ የሰራ ሰው ቅዳሜ ስንገናኝ በስጦታ ማንበሽበሽ ነው የኛ ነገርና።
በጣም በጣም ደግሞ የምናመሰግነው ከምንም በላይ ደግሞ እኛን ከእናንተ ጋር ላገናኙ ድልድይ ለሆኑት ስፖንሰሮቻችን በጣም ነው እናመሰግነው።
አዎ እንዴት ነው ግን ናዝሬት እንዴት ነች አሁን?
በጣም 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 አሪፍ ነው ሰይፍዬ፣ በጣም ይደመጣል። አሪፍ ነው። ኢትዮ ኤፍኤም ደግሞ በጣም ወቅታዊና ደግሞ ከቀን ወደ ቀን ደግሞ እየጨመረ የመጣው በየሰዓቱ የሚመጡት ሃይማኖታዊ፣ ስፖርታዊ ማዘል ዜናዎች በየሰዓቱ የሚገቡት ለየት የሚያደርጋችሁ ይሄ ነገር ነው።
የራሳችን ነገር የራሱን ቀለም ይዞ መጥቷል።
በጣም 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 ደስ የሚል ነገር ነው።
ይበረታል፣ ምንም ችግር የለም። እኛም እንግዲህ ታዲያስ አዲስ ላይ ድፍት ብለን ብዙ
በጣም
ናዝሬት
ግን አንተ የምትላት ነገር ደስ ትለኛለች።
ናዝሬት መተን አናቅም።
እባካችሁ ስለ like ብላችሁ አንድ ብቻ ነካ ነካ
ስለ like
ስለ like እባካችሁ እባካችሁ ስለ like።
አንተም አዎ
ናዝሬት የት አካባቢ ነህ? የት ቀበሌ?
እኔ ኮሌጅ አካባቢ ነኝ።
ኮሌጁ አካባቢ።
አዎ
ናዝሬት ማለት በጣም ተቀይራለች።
በጣም በጣም በጣም
በተወሰነ አመት ጊዜ ውስጥ ስትሄድ በቃ በተለይ በጣም ብዙ ለውጦች።
ብዙ ለውጦች አሉ።
አዎ ጭንቅንቅ።
በጣም አዎ አዎ አዎ
ብዙ በፊት እንግዲህ የማስታውሳቸው ሆቴሎች ነበሩና የበፊቶቹን ስናገር ሰዎች ይስቁብኛል። አንተ በሰገሌ ጊዜ ነው የመጣኸው፣ ከዛ በኋላ ስንት ነገር መጥቶ ይላሉና ብዙ አዳዲስ ሆቴሎች በጣም አሉ።
አይ አሉ። አዎ አዎ እንደ lounge ኦችም ክለቦችም። በነገራችን ላይ እኔም ክለብ ስለምሰራ የኔ ሙያ ዲጄነት ነው።
አዎ ዲጄ ነህ?
አዎ እኔ ሄኒኪ አይደለሁኝም።
አሁን ናዝሬት ላይ ማዘፈን ነው በጣም የሚጫወተው።
እኔ ሄኒ ነኝ።
ቆይ ናዝሬት ላይ ግን አሁን የማ የማ ዘፈን በጣም ይጫወታል?
አሁን የአስጌና የጸገነት አላል
አዎ አዲሱ።
አዲሱ
አዲሱ ማለት ነው።
አዎ
እሱ
በጣም ይደመጣል፣ በጣም ይደመጣል።
አዎ
ሌላስ እስኪ መርቅልን።
መርቅልን።
ሌላ መቼም በአንድ ዘፈን አይነጋም።
አይ እሺ ቆይ እኔ ለምሳሌ እሺ እናንተ እኔ ጋር ደወላችሁና የማዘፈን ይዘጋጅላችሁ
ተመሳሳይ አሁን ተመሳሳይ
ተመርቅልን።
መረቅልን ከመረቅልን ይሻላል።
ተመሳሳይነት አለው ማለት ነው። አሁን አዲስ አበባ ክለቦች ውስጥ የሚጫወቱ ዘፈኖች እና አዳማ ተመሳሳይ።
አዎ አሁን ምንድነው እዚህ ለየት ያደረገው ነገር ሁሉም ፎቅ ላይ መክፈት ለመደ እና ሁሉም ተንጠልጥሎ መውጣት ጀመረ። በፊት ግን normal እንዴት ልበልሽ ground ም አይደለም ፎቅ ላይም አይደለም normal ቤቶች ላይ ነበር። አሁን አሁን ላይ ግን ክለብ ወደ ፎቅ ላይ መውጣት ጀምሯል። ግን አሁን እዚህ ናዝሬት ውስጥ አሉ ደህና ደህና የሚባሉ ኔክስት ባር አለ። ቢርኮርት ደግሞ የታወቀ ነው። ልክ እንደ አዲስ አበባው።
አሁን ከአዲስ አበባ ላይ የሚመጡ ሰዎች ምሽት ላይ የት የት ትመክራለህ? እዚህ እዚህ ቦታ ጥሩ ነው ምናምን የምትለው ቦታ አለ?
አለ አለ።
ለምሳሌ
አንተ ከመጣ ለአንተ በቃ class የሆነ ቤት ኔክስት ነው።
አንተም እዛ ነው ያለው።
እኔ በሳምንት አንዴ እዛ እገባለሁኝ። እኔ ግን ቤርኮርት ነው ያለሁት።
እነዚህ ሁሉ አሁን ቦታዎች አላውቃቸውም።
ሄኖክን አንድ ጥያቄ ልጠይቀው፣ በብዛት የምሰማቸው ወሬዎች ስለሆኑ ነው። ናዝሬት አካባቢ ከምሽት ጭፈራዎች ቤት ጋር ተያይዞ ረብሻና ጸቦች ይነሳሉ ይባላል እና እነሱ ነገሮች እንዴት ናቸው?
እንደዚህ አይነት ነገር ብዙ አካባቢ ማለት የአዲስ አበባ አይጠፋም ብዬ ነው።
አለ እስቲ ያጫውተን መቼም
ያጋጥማል። አንተ ዘፈን እያጫወትክ ድብድብ ምናምን
እንደዛ ነገር ምክንያቱም አሁን በፊት ላይ customer መጥቶ አንተን በአካል መጥቶ ነው ግንባር ለግንባር መጥቶ ነው በዘፈን የሚመርጠው። አሁን ግን security ዎች አሉ። ዲጄ ጋር ማን የሚደርስ የለም customer ማለት ነው። በፊት ግን አሁን እያዳመጥክ አሁን ድገሙ ብሎ ሁሉ የሚደፋብህ ሁሉ አለ። በጣም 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 አስቸጋሪ ነገር ነበር። ግን ያው ጊዜ የማይቀይረው ነገር የለም።
አሁን የምሽት ተዝናኙም ልብ አግኝቷል፣ ተዝናንቶ በሰላም ወደ ቤቱ ይገባል እያልክ ነው።
በጣም በጣም 24 ሰዓት ደግሞ የእኛ ሶስት እግር የእናንተ ሜትር ታክሲ ሬዲዮ ልየለው ማለት ነው
አለ ነው የምትለው።
አዎ ሁሉ
ባጃጃችን። አዎ እንደው አጓጓህን እኮ ናዝሬት ብድግ ብለን ብንመጣ ደስ ይለናል ዛሬ።
በ highway አሁን ደግሞ
ሰይፍዬ ዓርብ ብንመጣ ይልማ ስጋ ቤት ወይ ደግሞ መረብ ስጋ ቤት ትበላና ቅዳሜ ሶደሬ ደርሰህ እሑድ ደግሞ ማፊ በርገር takeaway ወደ አዲስ አበባ ማለት ነው።
ወይ ጉድ!
መጣን አሁኑኑ በቃ
እኔ ገባው በቃ በጣም በጣም ወጪው ባንተ ነው፣ ጋባዥ አንተ ነህ።
ችግር የለውም፣ ችግር የለውም።
ሌላ ናዝሬት ነው የመሰለችኝ። እኔ በነገራችን ላይ ገላዲዮስ ነው እኮ የጨረስኩት፣ ግን እኛ በነበርንበት ጊዜና አሁን ድሮ ባይሆንም ድሮ ባይዘው አሁን 5 ዓመትም ድሮ ነው የሚባለው ከፍጥነቱ።
ቆይ ቆይ አንቺ አዲሱ መንገድ ከተሰራ አልመጣሽም እንዴ?
ይሄ ከኤክስፕረሱ በፊት የመጣ
ነበረች።
ግራ ገባኝ ነው።
ነው መጥቻለሁ። አሁን ቅርብ ጊዜ የበዓል ሰሞኑን መጥቻለሁ። ይሄን ግን እምልህ
ማለት የሚሊኒየም ጊዜ የሚሊኒየም ጊዜ
ለውጡ
አሁን ናዝሬት በጣም ተለውጣለች። የአዲስ አበባ ሰዎች እባካችሁ ነገ ኑና ከኛ ጋር ተዝናኑ እያልክ ነው።
ደስ ይለኛል። እንዲሁም ቁጥር 2 እኮ መረብ ስጋ ከእናንተ ጀርባ ከእናንተ ስቱዲዮ ጀርባ ከፍቷል።
ወይ ጉድ! በቃ
አንተ በጣም መረጃ አለ።
በመረጃ
ወደ
ዲጄነት ብቻ መሰለኝ የሚሰራው።
ታድዬ ዲጄ ናቲን፣ ኤፍሬም ቴክኒሻናችንን በጣም ደግሞ መወደው ማከብረው ደግሞ ቴክኒሻን አለ ኦሊያድ መላኩ ይባላል።
ኦሊያድ መላኩ ጎበዝ ቴክኒሻናችን ነው።
የእናንተ staff ማለት ነው። በጣም በጣም ልዩ ክብር አለኝ። እንዲሁም ክቡራንና ክቡራን የሚያዘጋጁትን በጣም ማክበርና
እሺ፣ አንተ እንዳመሰገንከው እኔ ደግሞ ትንሽ መልእክት ልላክህ ናዝሬት አዳማ
ሩቅ አይደለም
ለመስተዳድሮቹ ብትልክልኝ ብዬ ነው። ምክንያቱም መሰለ ባለፈው ቡናና አዳማ
አድዋ ጉዞ
ነው ቡናና አዳማን ለማየት አዳማ ስቴዲየም መተን ነበርና የካታንጋው አካባቢ ያለው ነገር አላለቀም።
Okay
በብረት በእንጨት ፍርግርግ የተቀመጠ ወንበር ነው ያለው እና ከዛ ወንበር ላይ ሰዎች ሊወድቅ ይችላሉ። እዛ ላይ ቆመው የሚጨፍሩ ሰዎች አሉና ይጨንቃል። እና እባካችሁ ወይ ስቴዲየሙን ጨርሱት ወይም ደግሞ እዛ አካባቢ ሰው እንዳይገባ ከልክሉ ብለህ መልእክት ላክልኝ።
ነገ ሰኞ ሲገቡ ቢሮ
ሄደን ስላጣኋቸው ነው።
ሰይፍዬ ከዚህ ከናዝሬት ጉዞ አድዋ ከዚህም ተነስተዋል።
ከአዳማም ተነስተዋል።
ከናዝሬት አዎ፣ ሳምንት ሆናቸው።
ስለዚህ እነሱም በሰላም እንዲገቡ ተመኝተናል። መልእክትህን አትርሳ። ወደ ስጦታ እንሂድ። ለአንተም የ1500 ብር የገንዘብ ስጦታ ያልተገነባ የማይሸጠው ኖህ ሪል ስቴት አበርክቶልሃል። የዘፈን ግብዣህን ተቀበለን። Bye bye ቻው አንበሳው።
አመሰግናለሁ። አመሰግናለሁ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።